በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ መንግስት ለከተሞች ልዩ ትኩረት በመስጠት ከሚያከናውነው ተግባራት መካከል የከተሞችን ሙሉ ገጽታ በመቀየር ላይ ያለው የኮሪደር ልማት አንዱ ማሳያ ነው።
የለውጡ መንግስት በፖሊሲም ይሁን በተግባር ደረጃ ለከተሞች ተመጣጣኝ ትኩረት ሰጥቶ እየሰራ መሆኑና በከተሞችም ተጨባጭ ለውጥ እየተመዘገበ መሆኑ እሙን ነው። ለዚህም አንዱ ተጨባጭ ማሳያ የከተሞችን ሙሉ ገጽታ በመቀየር ላይ ያለው የኮሪደር ልማት ስራ ነው።
የኮሪደር ልማት ስራ የተለያዩ መሰረተ ልማት የተሳለጠባቸው አረንጓዴ፣ ጽዱና ለኑሮ እንዲሁም የስራ አካባቢ ምቹ እንዲሆኑ በማስቻል የከተሞችን ብልጽግና ማረጋገጥ ነው ብለዋል።
የኮሪደር ልማት ፋይዳው ከተሞች ለእግር ጉዞ ምቹና ነፋሻማ፣ የሚያዝናኑና ልዩ ልዩ ህዝባዊ ኩነቶችን ማካሄድ የሚችሉ፣ ሰው ሰራሽ ሐይቆች፣ የወንዝ ዳርቻዎች የለማባቸው፣ መሰረተ ልማት የተሳለጠባቸው፣ በአጠቃላይ አረንጓዴና ጽዱ፣ ለኑሮ፣ ለስራና ለመዝናናት ምቹ እንዲሆኑ በማስቻል የከተሞችን ብልጽግና ማረጋገጥ ነው።
በወልቂጤ ከተማ የተጀመረው የኮሪደር ልማት በተያዘለት ጊዜና ጥራት እንዲጠናቀቅ የህብረተሰቡ ሁለንተናዊ ተሳትፎ እጅግ ወሳኝ በመሆኑ ለፕሮጀክቱ መሳካት ሁሉም የከተማው ነዋሪ አስፈላጊውን ድጋፍ ማድረግ አለበት ሲሉም ዶክተር መሐመድ ኑርዬ ገልጸዋል። የጉራጌ ዞን ምክትል አስተዳዳሪና የዞኑ ግብርና መምሪያ ኃላፊ አቶ አበራ ወንድሙ በበኩላቸው በከተማው ልማት ዙሪያ የሚስተዋሉ ጉድለቶች የተለዩ በመሆናቸው የመንግስትና የማህበረሰብ የጋራ ርብርብ በማድረግ ለውጤቱ መሳካት መትጋት ይገባል ብለዋል።
በወልቂጤ ከተማ ልማት እድገት አንጻር የሚስተዋሉ ጉድለቶች በተገቢው የተለዩ በመሆኑ የመንግስት፣ የማህበረሰብና የግሉ ባለሀብት የተቀናጀ የጋራ ርብርብ በማድረግ የልማት ማነቆውን መፍታት ወሳኝ ወቅት ላይ እንገኛለን።
የወልቂጤ ከተማ አስተዳደር ከንቲባ አቶ ሙራድ ከድር እንደገለጹት በከተማው በይፋ የተጀመረው የኮሪደር ልማት ስራ በሁለት ዙር 25 ኪሎ ሜትር የሚሸፍን ሲሆን በአንደኛው ዙር ከአደባባይ እስከ ኮሌጅ የሚከናወን መሆኑን ጠቁመዋል።
25 ኪሎ ሜትሮች በማዕከላዊ ኢትዮጵያ ክልል እቅድ ወስደን አሁን የምንገኝበት ከአደባባይ እስከ ኮሌጅ፣ ከጉብሬ አደባባይ እስከ ወልቂጤ ዩኒቨርሲቲ፣ ከጉብሬ አደባባይ እስከ ታች ገበያ፣ ከጉብሬ አደባባይ እስከ አፓርታማ ያሉ አካባቢዎችን ለማልማት በቁርጠኝነት ሀ ብለን ለመጀመር ወደ ተግባር እንቅስቃሴ ገብተናል።
የጽዱ ከተሞች ለኢትዮጵያ ከፍታ ንቅናቄ የሞዴል መጸዳጃ ቤት ግንባታ በጉብሬ ቀበሌ የወንዶችና የሴቶች እንዲሁም አካል ጉዳተኞችን ታሳቢ ያደረገ የመጸዳጃ ቤት የሻወር አገልግሎት የሚሰጡ ክፍሎች በአጠቃላይ ከ8.5 ሚሊዮን ብር በላይ ወጪ የተደረገበት ግንባታ ተመርቆ ለአገልግሎት ክፍት ሆነዋል። የህብረተሰቡን መሰረታዊ ጥቅም ታሳቢ በማድረግ በከተማው የህዝብ መድኃኒት ቤት ግንባታ የመሰረት ድንጋይ የማስቀመጥ መርሃ ግብርም ተከናውኗል። የከተማው ነዋሪዎች በሰጡት አስተያየትም የኮሪደር ልማት በመጀመሩ መደሰታቸውንና ለልማቱ ውጤታማነት አስፈላጊውን ድጋፍ ለማድረግ መዘጋጀታቸውን ገልጸዋል።